ጤና ይስጥልኝ። ዛሬ ደግሞ Squid Game ን አምስተኛና ስድስተኛውን ክፍል አቀርብላችኋለሁ። ቀደም ብለን እንዳየነው እነ ሶንግ አቅም አንሷቸው ሊሸነፉ ነው። በዚህን ጊዜ ሳንwu አዲስ ሀሳብ ይመጣለታል። ከ1 እስከ 3 ከቆጠርኩ በኋላ ገመዱን ልቀቁት ይልና ሲለቁት እነዛኞቹ ግሩፖች ይወድቃሉ። በዚህን ጊዜ እነ ሶንግ ያላቸውን አቅም እስከ መጨረሻ ተጠቅመው ገመዱን እየሳቡ ይጥሏቸዋል። በኪነ ጥበቡ አሸንፈው ወደ መተኛ ክፍላቸው ይመልሳሉ። እነ ዲያክሱ መትረፋቸውን ሲያዩ አላመኑም። በተለይ ሚኒዮ ይተርፋሉ ብለውም አልጠበቁም። በ speaker ከ30 ደቂቃ በኋላ ወደ አልጋቸው እንዲሄዱ ይነገራቸዋል። እነ ሶንግ ከተኙ እነ ዲያክሱ ሊገሏቸው እንደሚችሉ ስላወቁ በአልጋቸው እንደ መከላከያ ነገር ይሰራሉ። እናንተን ለመግደል ምንም ነገር አያግደንም፣ ይህንን አልጋ ዘሎ ማለፍ አያቅተንም ይለዋል ዲያክሱ መጥቶ ለሶንግ። ሶንግ ግን እኛንስ ተወን፣ አቅም የለንም፣ አብረው ያሉት ጓደኞች ተብዬዎች ግን እንዴት ታምናቸዋለህ? እኔ እነሱም ብሆን አንተን ነበረ መጀመሪያ የማጠቃው ብሎ ግሩፖችን እንዲጠራጠራቸው ያደርገዋል። ዲያክሱ ወዲያው ጓደኞቹ ጋር ይሄድና ዛሬ ምንም አናደርግም፣ ማንንም አንገልም፣ አርፋችሁ ተኙ ይላቸዋል። እነ ሶንግ ደግሞ ከነሱ አንድ ሰው ሳይተኛ ጠባቂ ለመምረጥ ይወስናሉ። ሳንውና አሊ መጀመሪያ፣ ቀጥሎ ደግሞ እነሱ ሲተኙ ኢናምና ሶንግ ቀሪውን ሌሊት ሊጠብቁ ተስማሙ። ዶክተሩ ደግሞ የሟች ተጫዋቾችን የሰውነት ክፍል አውጥቶላቸው ከጨረሰ በኋላ ቀጣዩ ጨዋታ ምንድን ነው ብሎ ይጠይቃቸዋል። እኛ አናውቅም ሲሉት እንዴት አታውቁም ታውቃላችሁ እንጂ በሚል ግብግብ ይነሳል። እኔ እየረዳኋችሁ ልታጭበረብሩኝ ነው እንዴ ይልና ሲቆርጥበት በነበረው የ surgery ቢላ ወቅቷቸው እየሮጠ ያመልጣል። ግን የት እንደሚሄድ አያውቅም። መመለሻው ጠፋበት። አንዱን በር ሲከፍተው በከረሜላ የተጫወቱበት ክፍል ይገባል። ቀይ ለባሾቹም ተከትለውት ይገባሉ። ሊያረጋጉትም ይሞክራሉ። እርስ በርስ እንጠቃቀማለን፣ ተረጋጋ፣ ቀጣዩን ጨዋታ አጣራልሃለሁ፣ ካላመንክ ብሎ ማስኩን ያወልቅና ፊቱን ያሳየዋል። ዶክተሩ እየተረጋጋ መጣ። የያዘውን ብረት ጣለው። በዚህን ጊዜ ግን ጥቁር ለባሹ ከሌላ ቀይ ለባሾች ጋር መጥቶ ኖሮ ሰራተኛውን ይገለዋል። የሟቾችን አካል ምን እንደምታደርግ አይጨንቀኝም፣ ከፈለጋችሁ ሽጡት፣ ከፈለጋችሁም ብሉት፣ ነገር ግን አንድን ተጫዋች ለይታችሁ መጥቀማችሁ ፍትሃዊ አይደለም ብሎ የሰዎችን አካል የሚሸጡትን ጠቅላላ ዶክተሩን ጨምሮ ያስገድላቸዋል። ፖሊሱ አሁንም ወንድሙን የት እንደገባ እያጣራ ነው። አንዱን ቀይ ለባሽ ያስፈራራውና ስለ ወንድሙ ጠይቋል። እኔ አላቅም፣ ነገር ግን ከፈለክ የተጫዋቾች መዝገብ አለ፣ እሱ ላይ ማየት ትችላለህ ብሎ መዝገቡ የሚቀመጥበትን ቦታ ይነግረዋል። ፖሊሱም መዝገብ ቤት ይገባና ከ1999 ዓ.ም ጀምሮ እዚህ ጨዋታ ላይ የተሳተፉ ሰዎች ስም ዝርዝር በአመት በአመት ተከፋፍሎ ያገኛል። ከዛም የዚህን ዓመት አወጣው። የወንድሙን ስም መፈለግ ጀመረ። የለም። ደግሞ የአሸናፊዎች ዝርዝር ላይ ሲፈልገው የወንድሙን ስም ያገኘዋል። በዚህን ጊዜ ፎቶ ያነሳዋል። በዚህን ጊዜ ፎቶ እያነሳ ያለ ከክፍሉ ውስጥ የስልክ ጥሪ ይሰማል። ከዛም ጥቁር ለባሹ ይገባና ከ VIP ሰዎች ጋር ሲያወራ ይሰማል። ፖሊሱ እንደሰማ ከሆነ ጥቁር ለባሹ የሚቀበላቸው ሰዎች አለ። ተጫዋቾቹ ከተኙበት ይቀሰቅሷቸውና አራተኛ ጨዋታ እንደሚጀመር ይነግሯቸዋል። ወደ መጫወቻ ክፍል ሄዱ። ነገር ግን መንገዳቸው ላይ ዶክተሩ እና የሰውነት አካል ሲሸጡ የነበሩት ጋርዶች ተሰቅለው ያያሉ። ከዛም ተጫዋቾቹን የሆነ ነጭ ክፍል አስገብተው ሁለት ሁለት ናችሁ group መስርቱ ይባላሉ። ሁሉም ጨዋታው ምን እንደሆነ ባያውቁም ጠንካራ ሰው መፈለግ ጀመሩ። ሚኒዮ ግን ማንም እሷ ጋር መሆን አልፈለገም። ዶክተሩ ስለሞተ ቁጥራቸው ሙሉ አይደለም። የተረፈው ሰው የሚደርስበት ነገር አይታወቅም። ሳኑና አሊ አንድ group ሆኑ።
ሳቢያክ ጂንሆ ከተባለች ጋር group መሰረተች። ዲያክሱ ከጓደኞቹ አንዱን መረጠ። ከዛም አንድ ተጫዋች ወደ ሶንግ መጥቶ አብረን እንስራ ይለዋል። ሶንግ ግን ኢናም ብቻውን ጥግ ላይ ቁጭ ብሎ ሲያየው ያሳዝነውና የጠየቀውን ሰውዬ ጥሎት ሽማግሌው ጋር ሊሰራ ይሄዳል። የመመዳደቢያ ጊዜያቸው አለቀ። ሚኒዮ ብቻዋን ቀረች። ሁሉም ከእሷ ጋር መስራት አልፈለገም። መሬት ላይ ጥለዋት ይወጣሉ። በዚህም ጊዜ ቀይ ለባሾቹ እያለቀሰች እየጎተቱ አስወጧት። ጥንድ ጥንድ የሆኑት ተጫዋቾች ቦታ ቦታ ሲይዟቸው ጨዋታው ላይ አንድ ላይ ሆናችሁ ሳይሆን ከሁለታችሁ አንድ ሰው ነው የሚያሸንፈው፣ ተሸናፊው ደግሞ ይገደላል ይሏቸዋል። ጨዋታው ደግሞ ብይ ነው። 10 10 ብይ ሰጧቸው። የፈለጋችሁትን ጨዋታ ተጫወቱ፣ ነገር ግን ሰዓቱ ሲያልቅ ብዙ ብይ እጁ ላይ የያዘው ሰው ያሸንፋል አሏቸው። የፈለጉትን ጨዋታ መጫወት ይችላሉ። ሳንዉ እና አሊ ብይ በገመተ መጫወት መረጡ። ማለትም ለምሳሌ አሊ ሳንዉ ሙሉ ወይም ጎዶሎ ቁጥር ብይ በእጁ እንደያዘ ይገምታል። ትክክል ከሆነ ብዩን ይሰጠዋል። ተሳሳተ ግን የአንድ ሰው ብይ እስኪያልቅ ድረስ ይጫወታሉ። ጨዋታው የእድል ነው። አሊ መጀመሪያ ላይ ቢደናበርም ሊያሸንፍ ሆነ። ሳንቡ አንዲት ብይ ብቻ ቀረችው። በአሊ ብይ መያዣ ቦርሳ ውስጥ ጠጠር ይከትና ብዩን ይወስድበታል። ከዛም ይሰጠዋል። ከዛም አሊ ዞር ሲል ሳንዉ ጋርዶቹ ጋር ይሄድና የሰረቀውን ብይ የራሱን ጨምሮ ይሰጣቸዋል። በዚህም ጊዜ አሊ ተሸነፈ ማለት ነው፣ ይገደላል። ሌላው ጥግ ደግሞ ኢናም የመርሳት በሽታው ተነስቶበት የሚናገረውን የሚያደርገውን ነገር አያውቅም። ሶንግ ደግሞ በተሰጣቸው ጊዜ ካልጨረሱ እንደሚገደሉ ስላወቀ በጣም ጨንቆታል። የህይወት ጉዳይ ስለሆነ ኢናም ስለማያስታውስ ያጭበረብረዋል። ከዛም ያሸንፋል። ያሸነፈውን ብይ ለጋርዶቹ ሊሰጥ ሲሄድ ከኋላ ኢናም እኔ ጓደኛዬ ትመስለኝ ነበረ፣ አውቄ ነው የረሳሁት የመሰልኩት ታማኝነትን ለማየት ይለዋል። ሶንግ ተደናገጠ። ነገር ግን ኢናም እኔ እድሜ ስለገፋ ብሞት አይቆጨኝም በማለት ጋርዶቹ ጋር ሄዶ ይገደላል። ሶንግ ጓደኛውን አጣ። ኢናምም ምን ያክል ቢወደውም ህይወት ናትና ታሰጋለች። Squid Game ሰባተኛው ክፍል ነው። እነ ሶንግ ቁጥራቸው ከ32 ወደ 16 ዝቅ ብሏል። ወደ መኝታ ክፍላቸው ሲመለሱ ሚኒዮ ቁጭ ብላ ያገኟታል። ይደናገጣሉ፣ ትገደላለች ብለው ስለጠበቁ። እሷ ግን አልጋ ላይ ቁጭ ብላ ቅድም ስላልፈለጓት ትሰድባቸዋለች። በዚህም ጊዜ ጥቁር ለባሹ የክብር እንግዶቹን ለመቀበል ይወጣል። እነዚህ የክብር እንግዶች ይህንን ጨዋታ ለማየት ከተለያየ የዓለም ክፍል የመጡ ቢሊዮነሮች ናቸው። ብዙ ብር አስይዘው ነው ጨዋታውን በአካል ለማየት የመጡት። ጥቁር ለባሹ እንግዶቹን ራሱን አስተዋውቆ ጨዋታውን ለማየት ወደ መቆያ ክፍላቸው ይወስዳቸዋል። መቆያ ክፍሉ ሰፊ ሲሆን እነሱን የሚያስተናግዱ ጥቁር ማስክ ያደረጉ አስተናጋጆች ቆመዋል። ቤቱ በአበባና እርቃናቸውን በሆኑ ሰዎች ተውቧል። እነ ሶንግ እንግዶች ስለመጡ ወዲያው ወደ ቀጣዩ ጨዋታ አስጀመሯቸው። ያው እንደተለመደው ተጫዋቾቹ አንድ ነጭ ክፍል ሲገቡ ከ1 እስከ 16 ቁጥር ምረጡ ይባላሉ። አንድ ቁጥር መምረጥ ወይም የመጨረሻውን መምረጥ ጥቅም ይኑረው ወይም ጉዳት ይኑረው ስላላወቁ አብዛኞቹ መሀል ላይ ያሉትን ቁጥሮች መረጡ። ሶንግ መምረጥ ተጨንቆ ሲደናገር አንደኛና 16ኛ ቁጥር ብቻ ይቀራሉ። አንድን ልምረጥ ብሎ እሱን ለመምረጥ ሲሄድ ከኋላው ሌላ ተጫዋች መጥቶ እባክህን አንድ ቁጥርን ስጠኝ፣ አንተ 16ኛ ሁን ብሎ ይማጸነዋል። ሶንግ ስላሳዘነው አንድ ቁጥርን ሰጥቶት እሱ 16 ቁጥርን ወሰደ። ተጫዋቾቹ ወደ ሌላ ክፍል ገቡ። እዛ ክፍል አንድ ድልድይ አለ እና በወሰዱት ቁጥር መሰረት ድልድዩን በተራ ማለፍ ነው ጨዋታው። ነገር ግን ድልድዩ የመስታወት ነው። ግማሹ መስታወት ሲቆሙበት የሚሰበር ሲሆን፣ ግማሹ ደግሞ ጠንካራ መስታወት ነው። ስለዚህ ጠንካራውን መስታወት እየመረጡ ማለፍ አለባቸው ማለት ነው። የተሳሳተው መስታወት ላይ ከዘለሉ ከድልድዩ ወድቀው ሕይወታቸውን ያጣሉ። ነገር ግን ሁሉም በ16 ደቂቃ ውስጥ ማለፍ አለባቸው። አለበለዚያ ያላለፉት ሁሉ ይገደላሉ። አንደኛ ቁጥርን የያዘው ሰው አዘነ። በእድል የመጀመሪያውን አለፈው። ነገር ግን ሁለተኛው ላይ ሲደርስ ይወድቃል። ሁለተኛ ቁጥር የያዘችው ትንሽ ሂዳ ወደቀች። 3 እስከ 5 ያሉትም ተከተሏት። ስድስተኛ ቁጥር ላይ ያለው መሃል ድልድይ ላይ ቆሞ መጸለይ ይጀምራል። ከኋላ ያሉት ሰዓቱን ያሳልፍብናል ብለው መናደድ ጀመሩ። ከሱ በኋላ ያለው በንዴት ከኋላው መጥቶ ይገፋዋል። ሰውየውም ይወድቃል። ነገር ግን እሱም በተራው ትንሽ እንደዘለለ ይወድቃል። ከፊት ዲያክስ ሆነ። ማለፍ አልፈለገም። ከኋላ ያሉትን ካልቀደማችሁ ብሎ ያስፈራራቸው ጀመረ። ከኋላ ያለችው ደግሞ ሚኒዮ ናት። እሺ እኔ ቀድማለሁ፣ እኔን ተከተለኝ ብላ ከሷ አጠገብ ዘላ ትመጣለች። በዚህም ጊዜ ግን ወገቡን ጥብቅ አርጋ ከያዘች በኋላ ይዛው ትወድቃለች። አሁን አራት ሰዎች ቀሩ። ሶንግ፣ ሳቢያክ፣ ሳንwu እና ከፊት ያለው አንድ ሰው። ይህ ሰው መስታወት ሰሪ ነበረ። ስለዚህም የመብራቶቹን ነጸብራቅ እየተጠቀመ ትክክለኛውን ከውሸተኛው መስታወት መለየት እንደሚችል ይነግራቸዋል። እሱን እየተጠቀሙ እነ ሶንግ ብዙ ተጓዙ። በዚህን ጊዜ አንድ ደቂቃ ሲቀራቸው ጥቁር ለባሹ ሁሉም ሊያሸንፉ እንደሆነ ሲያይ መብራቱን ያጠፋባቸዋል። ሰውየውም ትክክለኛውን መስታወት መለየት አልቻለም። ተደነባበረ። እዛው ቆሞ ቀረ። 22 ሰከንድ ብቻ ቀራቸው። ይህኔ ሳኑ ይገፋውና ይጥለዋል። ወዲያውኑ እሱ ይጨርሳል። እሱ የሄደበትን ተከትለው እነ ሳቢያክና ሶንግ ደቂቃውን ሊያልፍ ሲል ይጨርሳሉ። ወዲያው 00 ሲል ሰከንዱ መስታወቶቹ ሁሉ ይሰባበራሉ።